ማህደረ ዜና።
የሪያድ አቡዳቢ ነገስታት የምር ደነገጡ፣ ተቆጡ። እንደተለመደው ለብቀላ ፎከሩ። በእርግጥ አፈሩ። የአማን ካይሮ ተከታይ ታዛዦቻቸው ለብቀላው ዛቻ ትዕዛዝ ይጠባበቃሉ። የሁቲ አማጽያን በድል ቦረቁ። የዋሽንግተን መሪዎች ኢራንን ለመደብደብ ከአንድ ዓመት በላይ ያሉ ያስባሉትን እየሞከሩ የሰረዙትን እንደገና ደገሙት። ቴህራኖች ላይ ላጸፋ ዱላ ዛቱ። የፓሪስ፣ የበርሊን፣ የለንደን፣ የሞስኮ፣ የቤጂንግ ፖለቲከኞች፣ የኒውዮርክ፣ ብራስልስ ማህበራት ዲፕሎማቶች ጥቃቱን አወገዙ። ነዳጅ ጠጪው ዓለም በጥማት ስጋት ተዋጠ። የጥቃት ጥፋት፣ የዛቻ ፉከራም፣ የእልቂት ፍጅት፣ የስጋት ብክነት ዓለም የአፍታ ዝግጅታችን ትኩረት ነው። አብራችሁን ቆዩ። ለጦር ሰራዊት በርካታ ገንዘብ በማውጣት ዩናይትድ ስቴትስ ከዓለም አንደኛ ናት። ዩናይትድ ስቴትስ የከ300 ሚሊዮን በላይ ሕዝብ መኖሪያ ሰፊ ሀገር በቴክኖሎጂ፣ በሀብት፣ በጦር ጡንቻም ከዓለም አንደኛ ናት። የስቶክሆልም የሰላም ጥናት ተቋም ሲፒሪ በምህፃሩ ጥናት እንዳረጋገጠው ዩናይትድ ስቴትስ በ2018፣ ዘመኑ በሙሉ እንደ ግሪጎሪያኑ አቆጣጠር ነው፣ ለጦር ኃይሏ 649 ቢሊዮን ዶላር አውጥታለች። ሁለተኛዋ ቻይና ናት። ቻይና በህዝብ ብዛት የሚስተካከላት ሀገር በእርግጥ የለም። ከ1.2 ቢሊዮን በላይ፣ በሀብትም ከዩናይትድ ስቴትስ ቀጥሎ ሁለተኛ ሆናለች። በእግረኛ ጦር ብዛት ከዓለም አንደኛ ናት። የ2018 አጠቃላይ ወታደራዊ ወጪዋ 250 ቢሊዮን ዶላር ነበረ። እስኪ ሶስተኛውን ደረጃ የያዘችውን ሀገር ይገምቱ። ሩሲያ፣ ፈረንሳይ፣ ብሪታንያ፣ ህንድ ወዘተ ብለው ይሆን? ተሳስተዋል። ሳዑዲ አረቢያ ካሉ ግን ልክ ነዎት። አረባዊቱ በረሃማይቱ ሀገር በእርግጥ በነዳጅ ዘይት ሀብት የበለጸገች ናት። በአጠቃላይ ሀብት፣ በቴክኖሎጂ ምጥቀት፣ በህዝብ ብዛት፣ በህዝብ የኑሮ ደረጃም ግን ከሰሜን አሜሪካና ከአውሮፓ ሀገራት በብዙ መቶ ዓመት ኋላ የቀረች ሀገር ናት። የሪያድ ነገስታት ከነዳጅ ዘይት የሚዝቁትን ገንዘብ ለጥይት ጠመንጃ ለመበተን ግን በእርግጥ የህዝባቸውን ኑሮ፣ የሀገራቸውን ደረጃ፣ የራሳቸውን አቅምም ማወቅ አላስፈለጋቸውም። በ2018 68 ቢሊዮን ዶላር ለጦር መሳሪያ ከስክሰዋል። አሜሪካ ቢሄዱ የሚያገኙት የአሜሪካንን ዘመናዊ ጦር መሳሪያ ነው። ፈረንሳይ፣ ብሪታንያ፣ ሩሲያን ቢጎበኙ የየሀገሩን ጦር መሳሪያ ያያሉ። ከአሜሪካ ፈጣን ተዋጊ ጀቶች እስከ ረቂቅ መርከቦች፣ ከዘመናዊ ጸረ ሚሳይል ሚሳይል እስከ ባህር ጋላቢ መርከቦች፣ የአውሮጶችን ታይፉን ጄት፣ የብሪታንያን ቶርኔዶ፣ የጀርመንን ምርጥ ታንክ አንድ ስፍራ በአንድ ጊዜ ማየት የሚሻ ካለ ከቻለ ሳውዲ አረቢያን ይጎብኝ። ሁሉም አለ። ግን የሪያድ ገዢዎች ያግበሰበሱት ጦር መሳሪያ፣ በሚሊዮነ ሚሊዮናት ዶላር የቀጠሯቸው የአሜሪካና የብሪታንያ ወታደራዊ አማካሪዎች፣ ሰላዮች፣ አሰልጣኞች፣ እዚያው የሰፈረው የአሜሪካ ጦር ጭምር የሳውዲ አረቢያን የምጣኔ ሀብት ነርቭ ከመናኛ ሰው አልባ አውሮፕላኖች ጥቃት መከላከል አለመቻሉ ነው ዚቁ። አርብ ለቅዳሜ አጥቢያ የየመን ሁቲ አማጽያን አዘመቷቸው የተባሉ ሰው አልባ አውሮፕላኖች ወይም ድሮኖች አብቃይዳና ሁራይስ በሚባሉ ስፍራዎች የሚገኙ የነዳጅ ማጣሪያና ማከማቻ ማዕከላትን አጋዩት። የሪያድ ባለስልጣናት ሰው አልባ አውሮፕላኖቹ ከኢራን የዘመቱ ናቸው እያሉም ነው። ከየትም ይምጡ ከየት ጥቃቱ የሳውዲ አረቢያን ሕዝብ እያሸማቀቀ፣ እያሰጋ፣ እያስፈራም ነው።
والله صراحة أكيد لازم لأن في
አዎ፣ በትክክል ፈርተናል። እርግጥ ነው ፈጣሪ ካደጋ ይጠብቀናል። ይሁንና ጥቃቱ ከየት አቅጣጫ እንደሚመጣ አንድ ሰው ሊያውቅ አይችልም። ስለዚህ የስጋትና ፍርሃት ስሜት አለን።
بالأصح.
ይላል የሪያዱ ወጣት። ተራው ሕዝብ ሰግቷል፣ ፈርቷልም። የጅዳው ወኪላችን ነቢዩ ሲራክ እንደሚለው ደግሞ በተለይ የነዳጅ ማከማቻና ማጣሪያው በሚገኝባቸው አካባቢ የሚኖሩት የውጭና የሀገሪቱ ዜጎች የቅዳሜው ድንጋጤ ዛሬም አልለቀቃቸውም።
ነጋሽ፣ እዛ አካባቢ ያለ ሁኔታ ትንሽ አሁንም በስጋት የተጠመደ ነው። ምክንያቱም የነበረው ፍንዳታ ያዩትኝ እጅግ በጣም የሚያስደነግጥ ነበር እና አሁንም እዛ አካባቢ ያሉ ሰዎች ስጋት ላይ እንዳሉ ነው የሚገልጹት።
የመንን የሚያወድሙ፣ የመኖችን የሚያስፈጁ፣ የሚያፋጁ፣ የሚያስርቡ፣ ለበሽታ ያጋለጡ፣ ያደሩላቸውን ፖለቲከኞች ሳይቀር ከፋፍለው የሚያጋጩት የሪያድ አቡዳቢ ገዢዎች በይፋ ለብቀላ ዝተዋል። የቴህራን ገዢዎችን፣ የሁቲ አማጺዎችን አውግዘዋል። የሪያድ አቡዳቢ ነገስታት በይፋ አይናገሩት እንጂ በእርግጥ እነሱም እንደ ህዝባቸው ደንግጠዋል። ከህዝባቸው በላይ አፍረዋልም።
ነጋሽ፣ እንግዲህ ይሄ ማጣሪያ እጅግ በጣም ግዙፍ የተባለውና እጅግ በጣም strategic የሆነ ቦታ ነው የተመታውና እጅግ በጣም ያሳፍራል፣ እጅግ በጣም ያሳዝናል። ያም ቢሆን ግን ሳውዲዎቹ አሁንም ሁቲ አማጽያን ይበሉ እንጂ በረጅሙ እጅ እየተመታን ያለ ነው በኢራን የሚል አስተያየት ነው የሚሰጡትኝ።
የሪያድ አቡዳቢ ነገስታት የዋሽንግተን ወዳጆቻቸውም ምናልባት ሀፍረት ድንጋጤያቸውን ለመሸሸግ፣ ምናልባት በተራ ሸማቂዎች አልተመታንም ለማለት፣ ምናልባት የቆየ ጠላትን ለማንበርከክ፣ ብዙ ምናልባቶች፣ ብቻ አጋጣሚውን ለመጠቀም በማሰብ ኢራንን እያወገዙ ለአጸፋ ጥቃት እየተጋበዙ ነው።
እንግዲህ በአጠቃላይ በባለስልጣኖች በኩል የሚሰማው ምንድን ነው? የበቀል እርምጃ እንደሚወስዱ፣ ይህን መሰሉ እጅግ በጣም ከመረን ያለፈ ጥቃት ሽብርተኝነትን እንድንዋጋ ያዘጋጀናል የሚል በጣም ጠንካራ የበቀል እርምጃ እንደሚወሰድባቸው ነው የባለስልጣኖች በኩል የሚነገረው። በማህበረሰቡ በኩል እንግዲህ ዛሬ ብዙዎቹን የኔም አካባቢ የምሰራበት አካባቢም በአረብ ሚዲያዎችም አንዳንዶችን ለማናገር ሞክሬ ነበር። እጅግ በጣም ሰው ተደናግጧል።
የየመን ሁቲዎች በአንጻሩ ፈንድቀዋል። ለጥቃቱ ሙሉ ኃላፊነቱን ወስደዋልም። የአማጺ ቡድን ቃል አቀባይ ያህያ ሳሪያ እንዳሉት ዘመቻው በቅጡ የታቀደ፣ ጥቃቱም ኢላማውን የመታ፣ ውጤቱ ያው ድል ነው።
بفضل من الله تعالى نفذ سلاح الجو المسير عملية هجومية.
በፈጣሪ ፈቃድ አየር ኃይላችን በ10 ሰው አልባ አውሮፕላኖች ወይንም ድሮኖች ምስራቃዊ ሳውዲ አረቢያ አብቃይድና ሁራይስ በሚገኘው የአራምኮን የነዳጅ ተቋማት ላይ የከፈተውን መጠነ ሰፊ ጥቃት ዛሬ ጠዋት አጠናቋል። ጥቃቱ ሙሉ በሙሉና ቀጥታ ኢላማውን የመታ ሁለተኛውና ጥቃትን ለመከላከል ያለመ ተመጣጣኝ ጥቃት ነው። ዘመቻው በወራሪዎች ባለፉት 5 ዓመታት የሚፈጸምብንን ወንጀልና ማዕቀብ ለመከላከል የተወሰደ ሕጋዊና ተገቢ እርምጃ ነው።
على بلدنا منذ 5 سنوات.
ሳውዲ አረቢያ የምትመራቸው ከአቡዳቢ እስከ ካይሮ፣ ከካርቱም እስከ ዳካር እስከ አስመራ የሚገኙ ገዢዎች ባበሩበት በየመን ዘመቻ በትንሽ ግምት 92,000 የመናዊ አልቋል። ከ20 ሚሊዮን የሚበልጥ አንድም በበሽታ ሁለትም በረሃብ ይሰቃያል። የተባበሩት መንግስታት ድርጅት እንደዘገበው የመን የዘመናችን ታላቅ ሰብአዊ ቀውስ ማዕከል ናት። ሕፃናት፣ ተማሪዎች፣ አዛውንታት፣ አረጋውያን በየትምህርት ቤታቸው፣ በየመኖሪያ ቤታቸው፣ ለቅሶ ቤት፣ ሰርግ ቤት፣ ሐኪም ቤት፣ አውቶቡስ ውስጥ ሳይቀር በየስፍራው በአሜሪካ ሰራሽ ቦምብ፣ ሚሳኤል ሲያልቁ ሀያሉ ዓለም የእግረ መንገድ ወይም የመናጆ ጥፋት ከሚል ማስተዛዘኛ ባለፍ ጦርነቱ እንዲቆም ቢያንስ እስካሁን ያደረገው ነገር የለም። ቅዳሜ ግን የአራምኮ ነዳጅ ማምረቻ ተመታ። ዓለም ከዋሽንግተን እስከ ቤጂንግ ተነቃነቀ። ዛሬ የሳውዲ አረቢያ አራምኮ ተብሎ የሚጠራው የነዳጅ አምራች ኩባንያ በ1930ዎቹ ማብቂያ በአሜሪካኖች የተገነባ የነዳጅ ኩባንያ ነው። የአረቢያ አሜሪካ የነዳጅ ኩባንያ ነበር ስሙም። በቀን እስከ 12 ሚሊዮን በርሜል ነዳጅ ዘይት ያመርታል። በቅዳሜው ጥቃት ገሚስ ተቋሞቹ በመውደማቸው የሚያመርተው የነዳጅ ዘይት መጠንም ቢያንስ በግማሽ ቀንሷል። የቅዳሜው ጥቃት እንደተሰማ የዓለም የነዳጅ ዘይት ዋጋ ከ15 እስከ 20% አሻቅቧል። በ1990 ኢራቅ ኩዌትን በወረረችበት ወቅት ተከስቶ ከነበረው የነዳጅ ቀውስ ወዲህ ዓለም የአሁኑን ያክል የነዳጅ ቀውስ አጋጥሟት አያውቅም። ለዓለም የሚቀርበው የነዳጅ ዘይት መጠን በ6% ቀንሷል። የዓለም የነዳጅ ምንጭ በእሳት ሲደፈን ዓለም፣ የዓለም የነዳጅ ምንጭ በእሳት ሲከስል ዓለም እንዴት አይነቃነቅ? የሪያዱ ነዋሪ አብዱልሙሕሲን አልባሳም እንዳሉት ጥቃቱ ሳውዲ አረቢያ ላይ ቢያርፍም ዓላማ ውጤቱም አሜሪካና አውሮጶች ላይ ያነጣጠረ ነው።
ሳውዲ አረቢያን ነው ያጠቁት። በቀጥታ ይሁን እንጂ አሜሪካንን ያጠቁ አውሮፓን ያጠቁ ያክል ነው። እነዚህ ሀገራት በተዘዋዋሪ እያጠቁ ነው። ኢራን ነች ያደረገችው ቢባል እንኳን ያጠቁት ሳውዲ አረቢያን ብቻ አይደለም። አጥቂዎቹ ለዩናይትድ ስቴትስ የትም ቢሆን እናጠቃችኋለን የሚል መልእክት እያስተላለፉ ነው። ለአውሮፓም በነዳጅ ዘይት ዋጋ ላይ ተጽዕኖ ማሳደር እንችላለን እያሉ ነው። እኛ ነዳጅ ዘይት እንዳናገኝ አድርጋችኋል፣ እንበቀላችኋለን እያሉ ነው።
ዩናይትድ ስቴትስ ቀውሱን ለመቋቋም የመጠባበቂያ ነዳጅ ዘይቷን እንድትጠቀም ፕሬዚደንት ዶናልድ ትራምፕ አዘዋል። የዩናይትድ ስቴትስ ውጭ ጉዳይ ሚኒስትር ማይክ ፖምፒዮ ለጥቃቱ ኢራንን ለመወንጀል ጥናት፣ ማጣራት፣ ምስክርነት፣ መረጃ ለማፈላለግም አልተጨነቁም። ባለፈው አንድ ዓመት ኢራንን በየሰበብ አስባቡ ለመደብደብ የሚጋበዙት ፕሬዚደንት ዶናልድ ትራምፕም በትዊተር ገጻቸው እንዳስጠነቀቁት ጦራቸው ኢራንን ለመምታት መሳሪያውን ወድሮ ትዕዛዝ እየተጠባበቀ ነው። የፕሬዚደንት ዶናልድ ትራምፕ አማካሪ ኬሌኒ ኮንዌይ ለስለስ ባሉ ቃላት ሁሉም ነገር ጠረጴዛ ላይ ነው ብለውታል ትናንት።
እንደሚታወቀው እኚህ ፕሬዝደንት፣ ብሔራዊ የጸጥታ አማካሪዎቻቸው፣ የሀገራችን ዋና ዲፕሎማት ውጭ ጉዳይ ሚኒስትር ማይክ ፖምፒዮ ብዙ አማራጮችን ጠረጴዛ ላይ አስቀምጠዋል። በተለይ እኩይ ምግባርን ለመበቀልና የአሜሪካንንና የአሜሪካውያንን ጥቅም ለማስከበር እርምጃ ለመውሰድ ዝግጁ ነን።
የኢራን ውጭ ጉዳይ ሚኒስትር መሐመድ ጃቫድ ዛሪፍ ለአሜሪካው አቻቸው በትዊተር ገጻቸው በሰጡት መልስ ፖምፒዮ በኢራን ላይ ያደረጉት ከፍተኛ ጫና ውጤት አላመጣ ሲላቸው ወደ ከፍተኛ ውሸት ዞሩ። አሜሪካና ደንበኞቿ በጠመንጃ ኃይል ድል የሚገኝ መስሏቸው ቀጠሉ። የኢራኑ ትልቅ ዲፕሎማት የመን ውስጥ ገብተው እዚያው ተቀርቅረው ቀሩ። መውጫ ሲያጡ ኢራንን ያወግዙ ገቡ እያሉ። የኢራን እስላማዊ ሪፑብሊክ አብዮታዊ ዘብ የተባለው ጦር የሪያድ ዋሽንግተኖችን ጥቃት ለመመከት በሁሉም መስክ ዝግጁ መሆኑን አስታውቋል። የጦሩ አዛዦች እንዳሉት ጦራቸው ከታዘዘ እስከ 2000 ኪሎ ሜትር ርቀት ድረስ የሚገኙ የአሜሪካና የአሜሪካ ደንበኞች ያሏቸውን ሀገራት ተቋማትን ያጋያል። የሳውዲ አረቢያ የነዳጅ ማምረቻ ተቋም መመታቱን ቻይናም አውግዛለች። ከሪያድ፣ ዋሽንግተን፣ ቴህራን የሚሰማውን የውረድ እንውረድ ያዙ ይልቀቁኝን ግን ቤጂንጎች ቀዝቀዝ በሉ ነው ያሉት። የቻይና ውጭ ጉዳይ ሚኒስቴር ቃል አቀባይ ሁዋ ቹንዩንግ እንዳሉት በትክክል ሳይጣራ አንድን ወገን ለጥቃቱ ተጠያቂ ማድረግም ኃላፊነት የጎደለው አስተያየት ነው። አስፈላጊ የሆኑ ዘገባዎችን ተመልክተናል። ጉዳዩ በትክክል ሳይጣራ አንድን ወገን ለመወንጀል መጣደፍ በራሱ ኃላፊነት የጎደለው እርምጃ ነው። ቻይና ግጭትን የሚያባብስ ማናቸውንም እርምጃ ትቃወማለች። የሚመለከታቸው ወገኖች የአካባቢውን ውጥረት ከማባባስ እርምጃ እንዲታቀቡ እንጠይቃለንም። ሁሉም ወገኖች ራሳቸውን ከኃይል እርምጃ አቅበው የመካከለኛውን ምስራቅ ሰላምና ደህንነትን ይጠብቃሉ የሚል ተስፋም አለ። እንደ ቻይና ሁሉ የሩሲያ፣ የፈረንሳይ፣ የጀርመን፣ የአውሮፓ ህብረትና የተባበሩት መንግስታት ድርጅት ባለስልጣናት፣ ፖለቲከኞችና ዲፕሎማቶች የቅዳሜውን ጥቃት አውግዘውታል። የዶናልድ ትራምፕንና የኢራንን አብዮታዊ እዝ የውጊያ ዛቻና ፉከራን ግን ባይቃወሙት አልደገፉትም። የትራምፕ መስተዳደር ለጥቃቱ ኢራንን ተጠያቂ ማድረጉንም ብዙዎቹ ፖለቲከኞች ሳያጣሩ ወሬ አይነት ነው ያሉት። የጀርመን ውጭ ጉዳይ ሚኒስትር ሃይኮ ማስ አንዱ ናቸው።
Die Houthis haben sich zu dieser Attacke bekannt.
ለጥቃቱ ሁቲዎች ኃላፊነቱን ወስደዋል። ለጥቃቱ ተጠያቂው ማን ነው፣ እንዴትስ ተፈጸመ የሚለውን ለመለየት ከአጋሮቻችን ጋር ሆነን እያስተነተንን ነው። ይህን ለማድረግ ጉዳዩን በእርጋታና በጥሞና መመልከት አስፈላጊና ጠቃሚ ነው። ይሁንና ሁኔታው በጣም አሳሳቢ ነው። ምክንያቱም በዚህ ግጭት ልናደርግ የሚገባው የመጨረሻው ነገር መፍትሄ መፈለግ ነው።
Was wir zurzeit in diesem Konflikt gebrauchen können.
ሀያል ሀብታሙ ዓለም የአራምኮ የነዳጅ ማምረቻ ተቋም በድሮን መመታቱን ሲያወግዝ፣ ከነዳጅ ዘይት ጭማሪ ጋር እየታገለ የሪያድ፣ ዋሽንግተን፣ የቴህራን ሰነአዎችን ዛቻ ፉከራ እያስታመመ፣ በተባበሩት መንግስታት ድርጅት አዳራሽ ደግሞ ስለዚያች መከረኛ ሀገር ዛሬ እየተነጋገረ ነው። የየመንን ተፋላሚ ኃይላት ለማስታረቅ ላይ ታች የሚሉት የተባበሩት መንግስታት ድርጅት ልዩ መልእክተኛ ማርቲን ግሪፊትስ ለጸጥታው ጥበቃ ምክር ቤት ዛሬ እንዳሉት የየመኑ ጦርነት ሰላማዊ መፍትሄ የሚያስፈልገው መሆኑን ከቅዳሜው ጥቃት የበለጠ ማረጋገጫ የለም። የሪያድ ዋሽንግተን መሪዎች ቴህራን ላይ እየፎከሩ፣ ቴህራኖች ለአጸፋ ጥቃት መዘጋጀታቸውን እየተናገሩ የየመኑ ጦርነት ቢቆም፣ ያውም ከቆመ፣ ጦርነትን በጦርነት ከመተካት ወይም የውጊያ አውድን ከመለወጥ ሌላ ፋይዳው ምንድን ነው ነው መልስ አልባው ጥያቄ። ነጋሽ መሐመድ።
ሃሩን ቲዩብ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ ሃሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሃሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሃሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሃሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።